ኢየሱስ አምላክ ነው።
ይሄኛውስ ምንድን ነው? የኢየሱስ አምላክ የተባለው?
አ፣
አትፍዘዝ፣ መልስ እስቲ። የኢየሱስ አምላክ የተባለው ምንድን ነው?
የኢየሱስ አምላክ የተባለው ምንድን ነው?
አሉ አለ
አ፣
እኮ ምንድን ነው ይሄ የኢየሱስ አምላክ የተባለው ማን ነው?
ኢየሱስ አምላክ ማን ነው?
ኢየሱስ ነዋ።
የኢየሱስ አምላክም ኢየሱስ ነው። ኢየሱስ
ኢየሱስ አምላክ
እ?
እ?
የኢየሱስ አምላክም ኢየሱስ ነው። ኢየሱስም አምላክ ነው።
ኢየሱስ አምላክ።
እስኪ ንገረኝ እስኪ፣ እኔ አላውቅም፣ አንተ ተናገርልኝ፣ ንገርልኝ።
በቃ አሁን በደንብ አዳምጠኝ።
በደንብ
ምን ይላል መሰለህ? ኢየሱስ ምን እንደሆነ ላሳየ። ኢየሱስ አምላክ አለው። በመጀመሪያ እንዳየው ኢየሱስ ማን ነው ብለን ስንል ሉቃስ ወንጌል ምዕራፍ 1 ላይ እንዲህ እያለ ይናገራል። ተመልከት። መልአኩም እንዲህ አለ፣ ማርያም ሆይ፣ ድምፅ ያስተጋባል፣ ግን ድምፅ ቆይ በቃ እንዲህ ላድርግና ልቀጥልሽ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። የተወለደ ወንድ ልጅ ነው። ወንድ ልጅ አየህ። ስለዚህ አሁን ኢየሱስ ወንድ ልጅ ነው። ስለዚህ ወንድ ልጅ ተወልዷል። ያ ወንድ ልጅ ደግሞ ጾታ አለው፣ አምላክ አይደለም። ስለዚህ ወንድ ልጅ የተባለው ሰው ነው። ለዛ ነው ምን አለ መሰለ የዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ይላል፣ ቁጥር 40 እና 41 ላይ ማለት ነው። 40 እና 39 ላይ መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጅ ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። ኢየሱስ ማለት ከዛ ነገር ግን አለ ኢየሱስ ራሱ ሲናገር አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። ከእግዚአብሔር ሰምቶ የሚናገር ሰው ነበር ኢየሱስ። አየው፣ ከእግዚአብሔር ሰምቶ የሚናገር ሰው ነበረ። እያየው ነው አይደለ? በደንብ በደንብ ሰው ነው ኢየሱስ። አሁን ደግሞ ሌላም ላሳየ። ምን አለ መሰለ አንደኛ ጢሞቴዎስ ምዕራፍ ስንት ላይ መሰለ ማሳየህ? ምዕራፍ 2 ቁጥር 5 ላይ ማለት ነው። ተመልከት ምን እንደሚል። አንድ እግዚአብሔር አለ።
አንድ እግዚአብሔር አለ።
ወይኔ ድምፅ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለውን መካከለኛው አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ማለት። ይሄ አምላክ የሆነ ነው፣ ይሄ ሰው የሆነ ነው። አየው፣ ይሄ ሰው ሲሆን ይሄ አምላክ፣ አምላክና ሰው አንድ አይደለም። አንድ አምላክ አለ፣ በቃ አለቀ። አንድ እግዚአብሔር አለ። አየው በቃ። ስለዚህ ይሄ አንዱ እግዚአብሔር ደግሞ ምን አይደለም፣ ሰው አይደለም የሚለውን ነገር ላሳየህና ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም። አየው፣ እኔ አምላክ ነኝ እንጂ ሰው አይደለሁም። ኢየሱስ ግን ሰው ነው። ስለዚህ ኢየሱስ አምላክ አይደለም ሰው እንጂ ማለት ነው። አየህ፣ አምላክ ደግሞ አምላክ እንጂ ሰው አይደለም።
ሰው እንጂ ማለት ነው። አየህ፣
Okay። ስለዚህ ማን ነው አንዱ አምላክ ብለን ካልን በቃ ይሄን የመጨረሻ ላሳየህና የታለ መሰለ አንደኛ ቆሮንቶስ ምዕራፍ 8 ላይ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር? ከአንዱም በቀር አንድ። ማን ነው እሱ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አብ አለን። አብ ነው አንድ አምላክ። ኢየሱስ አይደለም፣ ወልድ አይደለም፣ መንፈስ ቅዱስ አይደለም፣ ወይ ደግሞ አብ ወልድ መንፈስ ቅዱስ አይደለም። አብ ነው አንድ አምላክ። አየህ አየኸው አይደለ?
አዎ።
ስለዚህ ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ስለዚህ አንዱ ከዚህ ከአንዱ ከአብ ውጭ ሌላ አምላክ አለ?
እናውቃለን።
የለም።
በጣም ጥሩ። ስለዚህ በቃ በዚህ ኢየሱስ ያው ኢየሱስ ፍጡር ነው፣ ወንድ ልጅ ነው። ወንድ ልጅ ይመለካል?
አይ፣
ኢየሱስ ወንድ ልጅ ነው። ወንድ ልጅ ይመለካል? እ?
ወንድ ልጅ ይመለካል።
እ? ጾታ ይመለካል? እ?
ፈጣሪ ወንድ አይደል?
ወንድ ነው። ፈጣሪ ወንድ ነው። ኧረ ተው ተው።
ፈጣሪማ ወንዶችን የፈጠረ ነው። ምን ሆነ ነው? ወንዶችን እንጂ አምላክ ወንድ አይደለም። መንፈስ ላሳየ በቃ አምላክ ምን እንደሆነ ዮሐንስ 4:24 ላይ ያው እዚህ ጋር እግዚአብሔር መንፈስ ማለት ያው
ሐዋርያት ነው ሐዋርያት።
ኧረ አይደለም፣ ቆይ ይኸውልህ እግዚአብሔር መንፈስ ነው ይላል መጽሐፉ። እግዚአብሔር መንፈስ ነው። አየው፣ መንፈስ ነው፣ ወንድ ልጅ አይደለም። እና መንፈስ ጾታ አለው እንዴ?
መንፈስ ጾታ የለውም።
በቃ ስለዚህ አምላክ ጾታ የለውም ማለት ነው፣ ወንድ አይደለም አይደለ? ስለዚህ አንተ ወንድ ልጅ የተፈጠረ ወንድ ልጅ ታመልካለህ?
እ?
የተፈጠረ ወንድ ልጅ ታመልካለህ?
ኧረ አይ።
አዎ። ስለዚህ በቃ ኢየሱስ አይመለክም።
አዎ።
በጣም ጥሩ። እና ምን መሰለህ፣ አሁን ድምፅህ ግን በጣም እንትን ይላል፣ ያስተጋባል። ለምንድን ነው? እም?
ትንሽ በናት ድምጼ ትንሽ የፈጣሪ ጸጋ ነው መውሰድ እንጂ።
አይ Earphone ካረክ አውልቀው።
ኧረ earphone አይደለም ድምጼ ነው። አዎ።
እሺ፣ ለማንኛውም ኢየሱስ አይመለክም አይደለ? አየን፣ ኢየሱስ ፍጡር ነው። ወንድ ልጅ አይመለክም። ወንድ ልጅ እንደውም አንዱ ምን እንዳለ ታውቃለህ? ቆይ አንዴ ላሳይ እስቲ። አንተ ስታስበው ማለት ነው አምላክ ይበላል? ምግብ ይመገባል?
አይ።
አይመገብማ።
አዎ።
ጥሩ። ከተመገበ በኋላ ሽንት ቤትስ ይሄዳል አምላክ?
እ?
ከተመገበ በኋላ ሽንት ቤትስ ይሄዳል ብለህ ታስባለህ? አንዱ አምላክ?
ኧረ አይሄድም።
በጣም ጥሩ። ስለዚህ ኢየሱስ ይመገብ ነበረ እንዳለው ደግሞ ኢየሱስ ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱ? ምን አለ? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ተመልከቱ። እ? ስለዚህ ኢየሱስ ያው አንዱ አምላክ አይደለም። ምክንያቱም አንዱ አምላክ አይበላም፣ አንዱ አምላክ አይጠጣም፣ አንዱ አምላክ ሽንት ቤት መግባት የሚባል ነገር የለም። ንጹህ ነው። ቆሻሻ ነገር የሚባል ቦታም አይደርስም አይደለም።
አዎ።
ስለዚህ በጣም ጥሩ። እንግዲህ አሁን አንተ follow አድርገኝ እስቲ አንዴ፣ እኔ Follow አድርገኝ።
መልሻለሁ።
በጣም ጥሩ።
መልሳለሁ።
እና ከቻልክ እኔ ቤት ትመጣለህ?
እኔ ቤት
ብዙ ነገር እናወራለን። ኧረ ድምፅ
እሺ እመጣለሁ እመጣለሁ።
እሺ፣ መልካም ጊዜ።
መቼ?
አሁን ከቻልክ ነው አሁን።
እሺ።
አይሽ አሁን እንዳትቀር እሺ፣ እጠብቃለሁ። ና።
እሺ።
እንደዚህ መርፌ አሁን ማለት ነው። ሳላህ ካለህ እሱ ቤት ሂደሽ ሳላህ አሁን አይቼው ነበር። ሳላህ ያኛው ሳላህ አደራህን ሳላህ ሂድ። ተለቃቅመው እዛ ይሄዳሉ። አንቺ ልጅ mute አታረጊም አይደለ? ታይ mute አርጊ። ክርስቲያን mute ስታረጊ ካላየሁሽ ትቀሚያለሽ። እንዳየነው ኢየሱስ ፍጡር መሆኑን አይተናል። ወንድ ልጅ መሆኑን አይተናል። ኢየሱስ ወንድ ልጅ ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ወንድ ልጅ አይመለክም። ወንድ ልጅ እንዴ አንድ ሰው ምን እንዳለ ላሳየ። ይሄ ምሳሌ እያረኩ ነው የምነግርህ። አንድ ሰው ምን አረገ መሰለህ? ቆይ ላሳየ። እንዴ በጣም የሚገርም ንግግር። እንደዚህ አይነት ንግግር ለአምላክ ይነገራል ማለት በጣም ከባድ ነው በእውነቱ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው።
እንዴ አስበኸዋል? እ? አምላክ እንደዚህ በዚህ ልክ ማዋረድ አምላክን አግባብ ነው? ነገሰ እ? አግባብ ነው ትላለህ? እስቲ አንድ mute አንሳ። አዎ ይሄ ነውር ነው። ይሄ በቃ ይሄ በጣም ነው አምላክ ካካ አረገ ምናምን በጣም ከባድ ነውር ነው። ይሄ በጣም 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 ከባድ ነውር ማለት በጣም ከባድ ነውር እና አንዱ አምላክ እንደማይበላ እንደማይጠጣ በመጽሐፉ ላይ ተናግረን ነበረ። ቅድምም አይተናል። እስቲ ለምሳሌ ዝም ብዬ ላሳይ። መዝሙረ ዳዊት ምዕራፍ 50 ላይ ምን ብሎ ተጠቅሷል መሰለ? ምዕራፍ 50 ቁጥር 12 ላይ እንዲህ ይላል፣ ብራብ ለአንተ አልነግርህም፣ ዓለሙና ሞላው የኔ ነውና፣ የፍሪዳውን ስጋ በላለውን፣ የፍየሉንስ ደም ጠጣለውን ይላል።
ስለዚህ እግዚአብሔር አልበላም አልጠጣም እንዴት ነው ለአንተ ምነግርህ ብራብ ራሱ? ምክንያቱም እኔ ብራብ ዓለምና ሞላው የኔ ነው። ስለዚህ እኔ የፍሪዳውን ስጋም አልበላም፣ የፍየሉንም ደምም አልጠጣም፣ ስጋም አልበላም። ተግባባ። So አምላክ ይሄ ብቻ ሳይሆን አይሞትም ራሱ። አንደኛ ለዛ ነው ትንቢተ ኢሳይያስ ምዕራፍ 40 ስንት ላይ ነበረ? ምዕራፍ 51 ላይ ቁጥር 12 ላይ እንዲህ ይላል፣ የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው አለ፣ የሚሞተውን ሰው እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ? አትፍሩ ሰውን እያለ ነው አንዱ አምላክ። አትፍሩ። ኢየሱስ እስከተባለ ሞቷል እንደ Bible ኡ አስተምሮ። ስለዚህ የሞተ ኢየሱስና ያልሞተው አምላክ በምንም አይነት ሁኔታ አንድ ሊሆኑ አይችሉም። ተግባባን። ስለዚህ ኢየሱስ ፍጡር ነው፣ ሰው ነው። ለዛ እኮ ነው ኢየሱስ ምን አለ መሰለ ትንቢተ ኢሳይያስ ምዕራፍ 49 ላይ አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛል አለ። አምላኬ አለ፣ አምላኬም ጉልበት ሆኖኛል፣ ያዕቆብን ወደ እሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ከዛም በኋላ ልብ አድርግ፣ የፈጠረኝ እግዚአብሔር። አሁን ቀጠለና የፈጠረኝ የሰራኝ እየተባለ ሲናገር አምላክ ይሰራል ወይ ብለን ካልን በጭራሽ አይሰራም። አምላክ አይሰራም። አምላክ አይሰራም። ለዛ ነው ምን አለ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ እንዲህ ይላል፣ እናንተ የመረጥኩኝ ባሪያዬ አለ፣ ታውቁና ታምኑብኝ ዘንድ እኔም እንደሆንኩኝ ታስተውሉ ዘንድ እናንተ የመረጥኩትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሰራም። አየው፣ አይሰራም አምላክ ወደፊትም ወደኋላ የሚሰራ አይደለም አንዱ አምላክ። በቃ። ስለዚህ አንዱ አምላክ የማይሰራ ከሆነ፣ ኢየሱስ የሚሰራ ከሆነ፣ ኢየሱስ የተወለደ ከሆነ፣ አንዱ አምላክ የማይወለድ የማይዋለድ ከሆነ በየትኛው ሂሳብ ነው አንዱ አምላክ አምላክ ሊሆን፣ ማን ነው ኢየሱስ አንዱ አምላክ ሊሆን የሚችለው? በጭራሽ አይሆንም፣ አይደለምም። በቃ ይህንን ተስማምተናል። በቃ ሲጀምር ማለት ነው። ስለዚህ አሁን አንድ ነገር ተስማምተናል። በቃ ጨርሰናል። ይህን point ሌላ point ላይ ልለፍ አይደለ? ኢየሱስ አምላክ እንዳልሆነ ተስማምተናል አይደለ? ነገሰ ወንድ ልጅ እንደማይመለክ ማለት ነው አይደለ?
አዎ።
በጣም ጥሩ። እሺ አሁን እስቲ እውነት ይሄ የአምላክ ቃል ከሆነ፣ እውነት Bible ደግሞ የአምላክ ቃል ከሆነ እስቲ እንየው ደግሞ። እስቲ ለምሳሌ የአምላክ ቃል ይጋጫል ብለህ ታምናለህ? እርስ በእርሱ ይጣረሳል ብለህ ታምናለህ? ነገሰ እስቲ ንገረኝ። እርስ በእርሱ አይስማማም ብለህ ታምናለህ?
ኧረ አይጣሉ።
ያው እሺ፣ ደግሞ አዳምጠኝ በደንብ እሺ። ምን አለ ተመልከት። ምን አለ መጽሐፈ ዜና ምዕራፍ ሁለተኛ ዜና ምዕራፍ 22 እና ከዛ ደግሞ መጽሐፈ ነገስት ሁለተኛ ነገስት ምዕራፍ 8፣ ሁለቱም አንድ ታሪክ ነው የሚናገረው። እርስ በእርስ ይጋጫል። ግን እርስ በእርስ ልብ አድርግ፣ በደንብ አዳምጠኝ። የኢዮራም ልጅ አካዝያስ ነገሰ። ይህም የኢዮራም ልጅ አካዝያስ ነገሰ። አንድ ታሪክ። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። እዚህ 42 እዚያ 2። እሺ እንቀጥል። በኢየሩሳሌምም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። ልብ አድርግ። አሁን አንድ ታሪክ ነው። እናቱ ጎቶሊያ ነች፣ ጎቶሊያ ነች። እዚህም አባቱ ኢዮራም ነው፣ አባቱ ኢዮራም ነው። በኢየሩሳሌም አንድ ዓመት ነግሷል። በኢየሩሳሌም አንድ ዓመት ነግሷል። አካዝያስ ነው ልጁ፣ አካዝያስ ነው። ነገሰ የተባለው ግን መንገስ ሲጀምር አንደኛው 42 ይላል፣ አንደኛው 22 ይላል። እንዴት? እሺ የትኛው ነው የእግዚአብሔር ቃል አሁን? በዛ ላይ ይሄ 42 የሚለው አባቱን በ2 ዓመት ይበልጠዋል። በ2 ዓመት አባቱን ይበልጠዋል። ምክንያቱም አባትየው ራሱ በጣም ከባድ። እሺ አሁን የትኛው ነው የአምላክ ቃል? አሁን አምላክ ቃል አምላክ ነው እንዴ የተሳሳተው እንላለን? ነገሰ እ ማን የተሳሳተው አሁን ይሄን? እሺ ልድገምልህ። ምን ይላል? የኢዮራም ልጅ አካዝያስ ነገሰ አለ። አንድ ታሪክ ነው፣ ልብ አድርግ። አካዝያስ የሚባል አንድ ሰው ነበረ እና እናቱ ጎቶሊያ የተባለች ነች፣ አባቱ ኢዮራም ነው። እና በእስራኤል ላይ አንድ ዓመት የነገሰ ሰው ነው። እስቲ አንድ መጽሐፈ ዜናና መጽሐፈ ነገስት ስለሱ የተረኩልን ትረካ ምን ይመስላል የሚለውን እኔ እስቲ አብረን ሁለቱም አንድ ትረካ ነው የሚተርኩት። እስቲ ትክክለኛው ትረካ የትኛው ነው? እስቲ ልናየው ነው። የኢዮራም ልጅ አካዝያስ ነገሰ አለ ይሄኛው። ይሄኛውም የኢዮራም ልጅ አካዝያስ ነገሰ አለ። ጥሩ፣ ኤላን አስገባው። እሺ አብዱልፈታ። ከዛ አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር አለ ይሄኛው። ይሄ ደግሞ መንገስ በጀመረ ጊዜ አካዝያስ 22 ዓመት ጎልማሳ ነበር አለ። ይሄኛው 42 ዓመቱ ነበር አለ። ይሄኛው 22 ዓመቱ ነበር። ቀጠለ። በኢየሩሳሌም አንድ ዓመት ነገሰ አለ ይሄኛው። ይሄኛውም በኢየሩሳሌም አንድ ዓመት ነገሰ አለ። እዚህ ጋር ደግሞ ስመጣ እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። እዚህም እናቱ ጎቶሊያ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች። አሁን ችግሩ አካዝያስ መንገስ ሲጀምር እድሜው 42 ነበረ ወይስ 22 ነበር ነው ጥያቄው። ግልጽ ነው አሁን?
አይደል?
እኮ አንደኛው 42 ይላል፣ አንደኛው 22 ይላል። የትኛው ነው የእግዚአብሔር ቃል?
እግዚአብሔር ቃል 42።
ይሄኛውስ ውሸት ነው? ይሄ ስህተት ነው የሚሆነው?
አዎ።
ስለዚህ የእግዚአብሔር ቃል እርስ በርሱ ይጋጫል።
ኧረ አይጋጭም።
ይኸው ተጋጨ እኮ። አንደኛው 42 አለ፣ አንደኛው 22 አለ። አየህ?
አዎ።
ስለዚህ ይሄ በምንም ተአምር አንዱ አምላክ ቃሉ እንደዚህ እርስ በርሱ ሊጋጭ አይገባም። በምንም ተአምር፣ በምንም ተአምር አንዱ አምላክ እንዴ እዚህ ጋር እኮ በነገራችን ላይ አንተ 42 ያልከው ላይ አባቱን በ2 ዓመት ይበልጠዋል። ታውቃለህ? የገዛ አባቱን አንተ ልጅ 2 ዓመት አንተን ሲበልጥ ማለት ነው። አስበው ነገሰ። ለዛም ብለው ምን አረጉ መሰለ? ተመልከት። አሁን እዚህ ዕብራይስጥኛው ላይ የዕብራይስጡ ምን ይላል? 42 22 ይላል። እዚህ ጋር ይሄኛው 42 ያው እንደ አማርኛው። ግሪኩ ግን ምን ይላል? ተመልከት። ግሪኩ ምን ይላል? 20 years old እና 20 and 2 years old ይላል። 22 እና 20 ዓመት ይላል። ስለዚህ አሁን የእግዚአብሔር ቃል ነው ወይ ነው ጥያቄው። አንተ አንድ ጥቅስ እንኳን እርስ በእርሱ ባይስማማ የአምላክ ቃል ነው ብለህ ታምናለህ ወይ? በዛ ላይ ደግሞ መስማማት አለመስማማቱ አይደለም ቁም ነገሩ። በጣም በሚገርም ሁኔታ ጸሐፊዎቹ ራሱ አይታወቁም። አሁን ለምሳሌ የነገስት ጸሐፊ ብለን ነው አይደል ያመጣ ነው። እስቲ ላሳየ፣ እስቲ በደንብ ይኸው መጽሐፍ ቅዱስ መዝገበ ቃላት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያዘጋጀው። ምን አለ መሰለ፣ መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ ባይታወቅም፣ ልብ አድርግ፣ አይታወቅም። የነገስት ጸሐፊ ማን እንደሆነ፣ መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም። ልብ አድርግ። ቀጥል ደግሞ መጽሐፈ ኢዮብ፣ እሺ፣ ጸሐፊው ማን እንደነበር አልታወቀም፣ አይታወቅም። ጸሐፊው still ማለት ነው። ቀጥል ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም፣ አይታወቅም አሁንም። እሺ፣ ከዛ ደግሞ ላሳይ መጽሐፈ መሳፍንት ማን እንደጻፋቸው አልተረጋገጠም፣ አሁንም አይታወቅም። አየህ፣ መጽሐፈ ዜና ምናልባት ሌላ ሰው ጨምሮበት ይሆናል። አሁንም ምናልባት ነው፣ ማን እንደሆነ አይታወቅም ጨማሪው ራሱ። መጽሐፈ ነገስት አሁን ያየናቸው ማለት ነው። ጸሐፊው ማን እንደሆነ ግን አልታወቀም። እንዴ ልብ አድርግ። የኦሪት ጸሐፊያን ግምት ነው ያላቸው። ግምት አየው፣ ግምት ግምት ነው፣ ግምት አይታወቅም አሁንም። ከዛ ደግሞ ዕብራውያን ይህ መልእክት በማን ከየት ወዴት በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ልብ አድርግ። በማን እንደተጻፈ ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ እብድ ይሁን ጤነኛ፣ ምንም የሚታወቅ በማን አለ። ልብ አድርግ። ከዚህ እዚህ ጋር በማን ማንነቱ አይታወቅም። ከየት ሀገር እንደተጻፈ አይታወቅም። ወዴት ወዴት ሀገር እንደተጻፈ አይታወቅም። በምን ጊዜ እንደተጻፈ አይታወቅም። በምን ምክንያትም እንደተጻፈ ለማወቅ አይታወቅም። ምንድን ነው የሚሻለው? ምንድን ነው የሚሻለው? ቆይ ሰው አታስገቡ እሺ። አንዴ የመዝሙር ጸሐፊያን መዝሙራትን ማን እንደሰበሰባቸው አልታወቀም። ምናልባት የሆነ ሰው ሊሆን ይችላል ይሆናል። በቃ እሺ፣ አሁን ጥያቄ ልጠይቅሽ። እንዴ አንተ ጸሐፊው የማይታወቅን መጽሐፍ ነው እንዴ የምትቀበለው? እስቲ ነገሰ ንገረኝ እስቲ።
ኧረ አይደለም።
አዎ። ስለዚህ አሁን ይህ መጽሐፍ የአምላክ ቃል ሊሆን ይችላል ብለህ ታምናለህ? ይህ ጸሐፊያኑ የማይታወቁ?
ኧረ አላምንም።
አዎ።
አላህ ለዚህ ነው ቁርአን ላይ ምን አለ መሰለ፣ እኔ አሁን ሙስሊም ነኝ እና ምን አለ መሰለ ሲነግረን፣ እስቲ ተመልከት፣ ለምን እንደዚህ እንደሆነ ተመልከት። እሺ፣ ተመልከት። መጽሐፍት ለነቢያት የወረዱ መጽሐፍት ነበሩ። ለምሳሌ ለነቢያት የወረዱ መጽሐፍት ከሚባሉት መካከል ለሙሴ ተውራት ወይ ደግሞ ቶራ የሚባል መጽሐፍ ወርዷል። ለዳዊት ዘቡር ወይ ደግሞ መዝሙር የሚባል መጽሐፍ ወርዷል። ለኢየሱስ ወንጌል የሚባል ወይ ደግሞ ኢንጂል የሚባል መጽሐፍ ወርዷል። ከዛ ለነቢዩ ሙሐመድም ቁርአን የሚባል መጽሐፍ ወርዷል። ከዛ በፊት ነቢያት ሁሉ የወረዱላቸው መጽሐፍ ነበራቸው። ግን ምን አለ መሰለ፣ መጽሐፉን ምን እንዳደረጉት ተመልከት። መጽሐፉን ምን አደረጉት? የመጽሐፍቱ ሰዎች ሆይ አለ ቁርአን ላይ ሲነግረን፣ ክርስቲያኖችን ማለት ነው። እውነትን በውሸት ለምን ትቀላቅላላችሁ? ለምን ትበርዛላችሁ? አለ። Mute አርግ ሊካ፣ mute አርግ። እሺ፣ እውነትን በውሸት ለምን ትቀላቅላላችሁ አለ። ልብ አድርግ፣ በውሸት ነው የቀላቀሉት። ቆይ አንዴ ታችሁንና ትመለሳለሽ። ስለዚህ እውነትን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? የደበቁት ነገር አለ። አንድ የተደበቀ እውነት አለ። አንድ ሁለተኛ፣ የአምላክን ቃል ከሰዎች ቃል ጋር ደባልቀውታል። የአምላክ ቃል ከሰው ቃል ጋር ተደባልቋል። ተግባባን። ለዛ ነው ምን አለ አምላክ አላህ ሲናገር፣ ለእነዚያም መጽሐፍቱን በእጃቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየሁላቸው አለ። ወየሁላቸው። ተግባባን። መጽሐፍን ጽፈው በራሳቸው በገዛ እጃቸው ጽፈው ከአላህ ዘንድ ነው፣ ከአንዱ አምላክ ዘንድ ነው፣ ከያህዌ ዘንድ ነው፣ ማለትም ያው እንደ Bible ኡ ስንሄድ ለሚሉ ሰዎች ወየሁላቸው። ጸሐፊያኑ እንኳን የማይታወቁ መጽሐፍቶች ናቸው በእጃቸው ላይ ያለው። ተግባባን። ስለዚህ ለዛ ነው የነብዩ መሐመድንም ታሪክ በዛ ላይ ይመጣል ተብሎ የተጠቀሰውንም በዚህ መልኩ የሰረዙትና የበለዙት ማለት ነው። ለዛ ነው እኮ ምን አለ አምላክ ሲናገር ሱረቱ ሰፍ ምዕራፍ 61 ቁጥር 6 ላይ የመርየም ልጅ ኢየሱስም አለ፣ ምን አለ? የእስራኤል ልጆች ሆይ፣ እኔ ከተውራት በፊት፣ ማለት ተውራት ማለት ለሙሴ የተሰጠው የሕግ መጽሐፍ፣ በፊቴ ያለውን የማረጋግጥ ከእኔም በኋላ የሚመጣውን መልእክተኛ ስሙም አህመድ ወይ ደግሞ ሙሐመድ በሆነው የማበስር ስሆን ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ ባለ ጊዜ ይህ ግልጽ ድግምት ነው አሉ ይላል። ለእስራኤል ልጆች ነግሯቸው ነበረ። ለእስራኤል ልጆች ነግሯቸው ነበረ። ከኔ በኋላ የሚመጣ ስሙ ሙሐመድ የተባለ መልእክተኛ እንደሚላክ ነግሯቸው ነበረ። ያንን ንግግሩን ግን ምን አረጉት? ደበቁት፣ ሰረዙት፣ ደለዙት ማለት ነው። ተግባባን? ደበቁት፣ ሰረዙት፣ ደለዙት። ለምሳሌ ምልክቶችን ላሳየ፣ Bible ላይ ማለት ነው። ምልክቶችን ላሳይ እችላለሁ። ለምሳሌ ተመልሼ ማለት ነው ዝም ብዬ። እሺ፣ ምን ይላል? ለምሳሌ ምናልባት ስምንተኛ ክፍል or ሰባተኛ ክፍል የተማርነውን የምታስታውስ ከሆነ ሂጅራ ታውቃለህ? ሰምተህ ታውቃለህ? ስደት ኢትዮጵያ ድረስ የመጡ ጊዜ ታስታውሳለህ? ነጃሺ የሚባል ምናምን ታውቃለህ? ስለ ነጃሺ ታውቃለህ? እስቲ ነገሳ። Okay እሺ። ያው ለማንኛውም ምን አለ መሰለ፣ ሂጅራ ይባላል። ሂጅራ ማለት ነብዩ መሐመድን ህዝቦቻቸው ከመካ አሳደዋቸው ወደ መዲና፣ ማን ነው፣ ወደ ኢትዮጵያ ድረስ አሳደዋቸው ኢትዮጵያ ነጃሺ የሚባልም መስጂድ ሰርተው ነው የሄዱት። ተግባባን። ከዛ ደግሞ መዲና ድረስም አሳደዋቸዋል። መዲና ድረስ። አሁን ምን አለ መሰለው፣ ተመልከት፣ መጽሐፉ ላይ ሲናገር ስለ አረብ የተነገረ ሸክም አለ። የደዳውያን ነጋዴዎች ሆይ አለ። እነዚህ ሲራራ ነጋዴ የሚባሉት ናቸው። በአረብ ዱር ውስጥ ታድራላችሁ አለ። በአረብ ዱር ውስጥ በቴማን የምትኖር ሆይ፣ ቴማን ማለት መዲና ማለት ነች። እሺ፣ መዲና ከመካ አለፍ ብላ የምትገኝ ከተማ ነች። በቴማን የምትኖሩ ሆይ ወደ ተጠሙት ሰዎች ውሃ ይዛችሁ አምጡ። ውሃ አምጡ ለነሱ፣ የተሰደዱ ናቸው። እንጀራም ይዛችሁ የሸሹትን ሰዎች ተቀበሏቸው። ከምንድን ነው የሸሹት ሲባል ከሰይፍ፣ ከተመዘዘውም ሰይፍ፣ ከተለጠጠውም ቀስት፣ ከጽኑም ሰልፍ ሸሽተዋልና። ከዛስ ምን አለ? ጌታ እንዲህ ብሎኛል፣ እንደ ምንደኛ ዓመት በአንድ ዓመት ውስጥ የቄዳር ክብር ሁሉ ይጠፋል። ቄዳር ማለት በእስማኤላውያን ነገድ የሚመጣ ቁሬሾች ይባላሉ። ቄዳሮች ቁሬሾች ናቸው። ቄዳሮች ማለት ቁሬሽ ማለት እዛ ነብዩን ሲያሰቃዩ የነበሩ ህዝቦች ናቸው። እና የመካ ቁሬሾች በአንድ ዓመት ውስጥ የቄዳር ክብር ሁሉ ይጠፋል አለ። የሚገርም ነገር ለመጀመሪያ ጊዜ በተደረገ ጦርነት ለመጀመሪያ ጊዜ የቄዳር ክብር ወይ ደግሞ የቁሬሾች ክብር የበድር ጦርነት በሚባለው ላይ ክብራቸው መውደቁን ያሳያል በእስልምናው ታሪክ ላይ ስትመጣ። ስለዚህ ነብዩ መሐመድም ተጠቅሰው ነበረ Bible ላይ፣ ማለትም እውነተኛው ትክክለኛው ኢንጂል የሚባለው መጽሐፍ ላይ ማለት ነው። ግን ምን አረጉት? ስማቸውን ሰረዙት። ቅሪቱ ግን አለ። ስለዚህ በአጭሩ ያ ትክክለኛው ከአምላክ ዘንድ የተላከው እውነተኛው መጽሐፍ ቁርአን ነበረ። እውነተኛው መጽሐፍ ለኢየሱስ የተሰጠው ወንጌል የተባለው መጽሐፍ እሱን በማጥፋት፣ በመሰረዝ፣ በመደለዝ፣ በመበረዝ ምን አረጉት? አበላሹት ማለት ነው። አላህም ከዚህ በኋላ ምን አደረገ? ኢየሱስ ካረገ በኋላ መልእክተኛን ልኮ ቁርአንን አወረደ ማለት ነው። በዛ በቁርአን ውስጥ ምን ብሎ ነገረን መሰለ? በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ እንዲህ ብሎ ተናገረ። ወቀውሊሂም ኢና ቀተልና አልመሲሐ ዒሳ ብን መርየም በማለታቸውም የመርየም ልጅን ኢየሱስን ወይ ደግሞ የማርያም ልጅ ኢየሱስን ገደልን በማለታቸው ረገምናቸው አለ። ገደልን በማለታቸው ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትምም፣ ወላኪን ሹቢሀ ለሁም ግን መሰላቸው፣ የሰቀሉ መሰላቸው፣ ሌላ ሰው ነው የሰቀሉት። ወኢነ ለዚነ እኽተለፉ ፊህ በሱ ጉዳይ ላይ የተለያዩት ሰዎች ለፊ ሸክ ሚንህ አለ፣ በጥርጣሬ ውስጥ ናቸው እስካሁን ድረስ በመስቀላቸው በመግደላቸው ጉዳይ ላይ። እናስ ማ ለሁም ቢሂ ሚን ዒልም እውቀትም የላቸውም አለ፣ ኢላ ኢቲባዕ ዘን ጥርጣሬን ከመከተል ውጪ። ስለዚህ ምን አለ መጨረሻ? ወማ ቀተሉሁ የቂነን በእርግጥም አልገደሉትም፣ አልገደሉትም፣ አልገደሉትም በእርግጥም። ስለዚህ ካልገደሉ ካልሰቀሉት ምን ሆነ ከተባለ አምላክ ቃል ገብቶለት ነበር እንደሚያነሳው ቃል ገብቶለት ነበረ። ምን አለው? إني متوفيك ورافعك إلي አለ። እኔ ወደ ራሴ አነሳሃለሁ አለው። ወደ ራሴ አነሳዋለሁ አለ፣ አነሳለሁ። በዚህም ቃሉ መሰረት ምን አለ? بل رفعه الله إليه ወደ ራሱም አነሳው። وكان الله عزيزا حكيما እሱም አሸናፊና ጥበበኛ ነው በማለት ይናገራል ማለት ነው። ስለዚህ አንዱ አምላክ ከዛ በኋላ የላከልን መጽሐፍ ላይ እንደምታየው እንቅጭቅጩን ነግሮናል። ሁሉን ነገር መጽሐፉን መበረዛቸውን፣